On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ ጉዳዮቻችን ስንሄድ የመጀመሪያዎቹ ጉዳዮች ከዝውውር ጋር በተያያዘ ያሉ አዳዲስ መረጃዎችን ለእናንተ መንገር ነው የሚሆነው። እኔ ከሊቨርፑል ብንጀምር እላለሁ። የምትስማሚ?
እኔም እስማማለሁ።
ከ2024/25 የውድድር ዓመት ሻምፒዮኑ ሊቨርፑል እንጀምር። ሊቨርፑል በዚህ ክረምት የተጫዋቾች የዝውውር መስኮት ላይ እስካሁን ድረስ ስንብት ጋራ በተያያዘ የጄረል ኳንሳ እና የትሬንት አሌክሳንደር አርኖልድ ዋና የሚባሉት ስንብቶች እነሱ ናቸው። ያውም የኳንሳም ብሩ ነው ዋና ያደረገው እንጂ ያን ያህል እንዴት ሸጠው፣ እንዴት ያኛውስ እሺ ብሎ ባየር ሊቨርኩሰን ይህንን ያህል ገንዘብ ከፈለ ምናምን የተባለበት ነው እንጂ እውነት በጣም ትልቅ ተጫዋች ሆኖ በሊቨርፑል ቤት ውስጥ ትልቅ አገልግሎት ሲሰጥ የነበረ ምናምን አይደል። ግን 35 ሚሊዮን ፓውንድ ስላገኘበት በጣም ብዙ ሰዎች ተደንቀዋል። አሁን ሊቨርፑል ብዙዎችን እውነት ለመናገር ግራ እያጋባ ነው ያለው። አንድ ሲገዛ ጎበዝ ነው። የሚጠቅሙኛል ያላቸውን ተጫዋቾች በሙሉ ወደ ቡድኑ ቀላቅሏል እና ከተወሰኑ ቀናት በፊት ስንል እንደነበረው የአርሰናልን አማራጭ አሰላለፍ በ4-3-3፣ በ4-2-3-1 አርቴታ እነማን አማራጭ አሉት፣ እንደዚሁም ደግሞ በ A ቡድንና B ቡድን ውስጥ ያሉትን ተጫዋቾች ስንመለከት በሁለቱም በኩል ያለው ጥንካሬ ምናምን እያልን ስናነሳ ነበር አይደል? የሊቨርፑልን ደግሞ ወደ ሶስትም ብትከፊው የሚያስኬድ በተለያየ የጨዋታ ስልት ሊቨርፑልን በተለያየ መንገድ ሊየው ካልሽ you'll be surprised እውነት ለመናገር። እና በሁለቱ አማራጮች ውስጥ ከፈለግሽ ፍሎሪያን ቨርትስ ላታስገቢ ትችላለሽ።
እንዴ?
Seriously ነው የምልሽ። አሉት አማራጮች አሉ። ወይም ደግሞ አሁን ብዙ ገንዘብ የወጣበትን እንትናን ኢኪቴኬን ላታስገቢ ትችላለሽ። እና እንዲህ እንዲህ ያሉ ነገሮች option ኦችን እያበዛ ነው። አሁን በዚህ ሁኔታ ውስጥ ተሆኖ ነው እንግዲህ ሊቨርፑል አሌክሳንድር አይዛክ ላይ still እስካሁን የመስራት ፍላጎት ያለው። አሌክሳንድር አይዛክ እነማን አማራጮች አሉት የሚል ነገር ብንነጋገር ከኒውካስል ዩናይትድ ጋር እሱ ባቀደው በፈለገው መሰረት የሚለያይ ቢሆንና መለያየታቸውን ተከትሎ ማንን ነው join የሚያደርገው፣ ማንን ነው የሚቀላቀለው፣ የማን ተጫዋች ነው የሚሆነው ምናምን የምንል ከሆነ አማራጮች አሉት። አማራጮቹን rank ብታደርጊ ሊቨርፑልን አሁንም ሁሉም አንደኛ እያለ ያለው። Any የሳውዲ ክለብ እዛ ውስጥ አለ። ቼልሲ still እዛ ውስጥ አለ። ባርሴሎና አላምንበትም፣ ግን ከተውታል። እኔ አላምንበትም፣ ምክንያቱም ባርሴሎና ያንን የማድረግ አሁን አቅም ይኖረዋል ብዬ አላምንም። እንደዚህ እያልሽ ስትሄጂ አሌክሳንድር አይዛክ ተፈላጊ ነው፣ ግን በክለቦቹ እውነት ላይ ተመስርተን ደረጃውን እየሰጠን ምናምን ብንሄድ ለምን የሊቨርፑል በዛ ስትይ ሊቨርፑል still ልጁን የማስፈረም option አለው ወይም ደግሞ አቅም አለው ተብሎ ይታመናል። ስድስት ናቸው የተቀመጡት በነገራችን ላይ፦ ባርሴሎና፣ ፓሪስ ሳን ዣርማ possible፣ አርሰናል አይመስለኝም፣ ግን አራተኛ ደረጃ ላይ አስቀምጠውታል እነሱ። ቼልሲ ሶስተኛ ነው። Any ሳውዲ ክለብ ሁለተኛ ነው። እንደዚሁም ደግሞ ሊቨርፑል አንደኛ ደረጃ ላይ ተቀምጧል። አሁን ሊቨርፑል ያስፈረማቸውን ተጫዋቾች የራሱ ለማድረግ ያወጣው ወጪ ሲደመር ሲደመር 290 ሚሊዮን ፓውንድ ደርሷል።
290 ሚሊዮን ሲደመር 120 ቢያንስ በዛ እንኳን ይስማማሉ ከተባለ ይሄ ከ410 ሚሊዮን ፓውንድ በላይ ሆነ ማለት ነው። 410 ሚሊዮን ፓውንድ በአንድ ክረምት የተጫዋቾች የዝውውር መስኮት አውጥቶ እውነት ቡድን ይገነባሉ? Is this realistic ነው ወይ መጠየቅ አለብን። ይሄንን ከ PSR አንጻር አለ የምጠይቀው እኔ። ሊቨርፑል የእውነት ይሄንን ማድረግ ያስፈልገዋል ወይ? ስለ ዛሬ ብቻ ሳይሆን ስለ ነገ ልስራ ካለ፣ አሌክሳንድር አይዛክን ዛሬ በማገኝበት ዋጋ ነገ ላላገኘው እችላለሁ ብሎ የሚያሰጋ ነገር ነው ወይ? ወይስ አሌክሳንድር አይዛክ እና ኒውካስል ዩናይትድ የሚለያዩ ከሆነ ሌላ አንድ ጠንከር ያለ ቡድን ወስዶት ረጅም ጊዜ ከእሱ ጋር ያቆየዋል በሚል ስጋት ነው ወይ ሊቨርፑል እንዲህ ያለ ነገር ውስጥ የገባው? Go and check። በነገራችን ላይ የሊቨርፑል ልሳን የምታያቸው በሙሉ ይህንን possibility አምነው ይቀበሉታል። Dream እያደረጉ ነው ያሉት። ሊቨርፑል ምንድን ነው አሁን ጉልበት የሚሰጠው ካልሽ፣ እስካሁን የፈጸማቸው ዝውውሮች ያለ ዋና ሽያጭ የተከናወኑ ናቸው። ግን ያንን በመሸጥ compensate ያደርገዋል። እዚህ ጋር ነው አሁን ወደ ዝውውር መረጃዎች የምንሄደው። አንድ የአሌክሳንደር አይዛክ ወደ ሊቨርፑል የመሄድ ጉዳይ፣ ሁለት ሉዊስ ዲያዝን በተመለከተ ባየር ሚዩኒክ እና ሊቨርፑል advanced ደረጃ ደረሰ አለ እኮ ፋብሪዚዮ ሮማኖ ንግግራቸው። የለም አይሸጥም ሲል እንዳልነበረ አሁን ዋጋ ላይ እያወሩ እያወሩ ያሉት ነገር ወደ መግባባት እያቀራረባቸው የድርድራቸው ደረጃ ደግሞ advanced ነው፣ ገፍቶ መጥቷል። ገፍቶ ስለመጣ ሉዊስ ዲያዝን አሁን ባየርን ሙኒክ ይላል ተብሎ የሚጠበቀው በሁለት መንገድ ሊወስደው ነው። 65 ሚሊዮን ፓውንድ ለሊቨርፑል ሊከፍል እና ወደፊት እሱን የሚሸጠው ከሆነ ደግሞ ይህን ያለቅብሃለሁ ሊለው sell በ clause ይገባል አይደለ ውሉ ላይ። እዛ ውስጥ ከሚገቡት clause ኦች አንዱ ሲሸጠው ወደፊት ከሚገኘው ነገር ላይ ይህን ያህል ይጨምርለታል። አሁን ግን በ cash 65 ሚሊዮን ፓውንድ ይሰጠዋል። ይሄ ነው እያቀራረባቸው ነው የሚለው። ይሄንን የሊቨርፑል ሰዎችም እያሉት ነው። ይሄንን በጣም ቅርብ ናቸው ለዝውውር ጉዳይ የምንላቸው እነ ዴቪድ ኦርንስቲንም እነ ፋብሪዚዮ ሮማኖም እያሉት ነው። Advanced level ላይ መጥቷል። ሉዊስ ዲያዝ ፊት ለፊት ነው የነገራቸው ለሊቨርፑል ባለስልጣናት፣ መሄድ ይፈልጋሉ፣ መቆየት አልፈልግም ምናምን ብሎ ማለት ነው። ዳርዊን ኑኔዥ ነው እኔን ያጠራጠረኝ። ዳርዊን ኑኔዥ ከሉዊስ ዲያዝ በበለጠና በበዛ መጠን የመሸጥ እድል የነበረው ነው፣ የመውጣት እድል የነበረው ነው። ከሊቨርፑል ጋር ይለያያል የምንለው ሰው ነው። ነገር ግን በናፖሊና በዳርዊን ኑኔዥ መካከል የነበረው መፈላለግ በሊቨርፑልና በናፖሊ መካከል መስማማት ላይ መድረስ ስላልተቻለ ናፖሊ ወጥቻለሁ አለ ከዳርዊን ኑኔዥ ፍላጎት። ሌላ እንደ ናፖሊ ዳርዊን ኑኔዥን ለመውሰድ ገፍቶ የመጣ በአምስቱ አውሮፓ ትልልቅ ሊጎች ውስጥ ያለ ክለብ የለም እስካሁን ድረስ። ከዚህ በኋላ አይኖርም አይደለም፣ እስካሁን ግን የለም። ኦፕሽኖች ያሉት ሳውዲ ላይ ነው። እሱ ደግሞ በአውሮፓ መቆየት እፈልጋለሁ እያለ ነው። ደግሞ ጥላው ሊገፈፍ ነው መሰለኝ። Of course እንደነዚህ ያሉ friendly game ኦችን seriously consider አድርገን የጉብዝና መለኪያ ምናምን እናረጋቸዋለን ወይ እሱ ሊያነጋግረን ይችላል። ግን ሀትሪክ ሰራል በቀደም። አሁን ከኤሲ ሚላን ጋር ይጫወታሉ። አሁንም እሱን ነው የምጠቀመው እያለ ነው አርኔ ስሎት። ስለዚህ እንደዚህ እንደዚህ ስትይ ዳርዊን ኑኔዥን ቢያንስ 60 አካባቢ እሸጣለሁ ነው የሊቨርፑል፣ 125 ሁለት ተጫዋች ስትሸጭ። እኔ አሁን ፍላጎቴ selfish መሆን ነው አለ ሃርቬ ኤሊየት። ከሊቨርፑል ይወጣል ተብሎ የሚጠበቅ ተጫዋች ነው። ሊቨርፑል ይህንን ልጅ ማቆየት ነው የሚፈልገው፣ መሸኘት አይፈልግም። ሃርቬ ኤሊየት ግን ሊቨርፑልን እወዳለሁ፣ ግን this is the time to be selfish አለ። እኔ እንደዚህ እንደሚታሰብም አላቅም ስለነበረ ተመችታኛለች እንደ ሀሳብ። There are times you need to be selfish። በህይወትም ነው የምልሽ። አይ እንዲህ ብል እንዲህ ይሉኛል፣ እንዲህ ብል እንደምን ይሰማቸዋል ሰው ላይ ምናምን ምናምን የምትይበት ጊዜ አለ። እሱ ያስፈልጋል ሰው ስለሆንሽ። ግን አንዳንዴ ደግሞ selfish የምትሆኝበት ጊዜ ለካ መኖር አለበት እና selfish ሆናለሁ አለ። በአደባባይ ወጥቶ እኮ ነው የምልሽ። ከሊቨርፑል ጋር የመቆየት ፍላጎቴ ሊቨርፑል እየነገረኝ ካለው ነገር ጋር አብሮ አልሄዳለኝ ነው። እንድቆይ ይፈልጋል፣ ግን guaranteed አይደለም የመጫወት እድሌ። ዋናው ቡድን ላይ regulars ከሚባሉት፣ በመደበኛነት ይጫወታሉ ከሚባሉት መካከል አንዱ እንደማልሆን ነው የሚሰማኝ ከነሱ ጋር በሚኖረኝ ውይይት።
So ለምንድን ነው ከሊቨርፑል ጋር ምቆይ? መጫወት ወደምችልበት፣ መደበኛ ተሳትፎ ወደማደርግበት ክለብ ብሄድና career ኤን to the next level ብወስድ አይሻለኝም ወይ ብሎ ስለ ራሱ እንዲያስብ የሚገደድ መሆኑን ተናገረ። አትፈርጅበትም። የሊቨርፑል አሻሻጥ ግን ለሉዊስ ዲያዝ እንደሚለው ወይም ለኑኔዥ እንደሚለው አይደለም። የሊቨርፑል አሻሻጥ ለዚህ ልጅ 40 ሚሊየን የምትከፍሉኝ ሰዎች ውሰዱት፣ ግን 40 ሚሊዮን ያደረግኩላችሁ መልሼ የመግዛት መብት የምትሰጡኝ ከሆነ ነው። መልሶ የመግዛት መብት ያለበት 40 ሚሊዮን ፓውንድ እቀበላለሁ። መልሶ የመግዛት ጉዳይ የማይነሳ ከሆነ ግን 50 ሚሊዮን አምጡና ውሰዱታል። ይሄ ቆርጦ ያልቆረጠ፣ ትቶ ያልተወ፣ አልፈልግም ብሎ አልፈልግም ያላለ አይነት አሻሻጥ አይደለም ይሄ። በዛ መንገድ አትረጁ። 40 መልሼ መገዛ ከሆነ 50 መልሼ መግዛት የሌለ እንደሆነ ብሎ ነው እያለ ያለው። ስለዚህ ሃርቬ ኤሊዮትም ይህንን consider እያደረገ ነው። 125 ሲደመር 50 175 ደረሰ። ሊቨርፑል የሚመልሰውን ነገር እያሰላው ነው በዛው። ከዛ እንደገና ትሄጂና ኢብራሂማ ኮናቴ አለ። ኢብራሂማ ኮናቴ የመጨረሻው የውል ዘመን ላይ ነው ያለው። የመጨረሻው የውል ዘመን ላይ ያለው ኢብራሂማ ኮናቴ ሪያል ማድሪድ ጋር በተያያዘ ስሙ ይነሳል። የሪያል ማድሪድ ተጫዋች እንዲሆን ሪያል ማድሪዶች ይፈልጋሉ። የዓለም የክለቦች ዋንጫ የነገረን ነገር exposed ነን በተከላካይ ክፍል አካባቢ። ስለዚህ እዛ ጋር መስራት፣ ራስን ማጠናከር ምናምን ያስፈልጋል። እዛ ውስጥ ያሉን አንዱ አማራጭ ኢብራሂማ ኮናቴ ነው። ኢብራሂማ ኮናቴ ደግሞ በሊቨርፑል ደስተኛ አይደለም። የእሱን ደስተኛ አለመሆን ያወቀው ሊቨርፑል በሁለት ሀሳብ ውስጥ እየዋለለ ነው ያለው። አንደኛው ሀሳብ ይህንን ልጅ አሁን ሸጬ ፍራንክ ላርገው ወይ ወይስ እንደ ትሬንት አሌክሳንደር አርኖልድ አሁንም ለሪያል ማድሪድ በነፃ ልጣው? ምክንያቱም ውል አሁን ለማደስ ብዙ ፍላጎት የለውም ለመውጣት እንጂ ለቫንዳይክና ለሳላ ያሳዩትን ክብር ለእኔ አላሳዩኝም አይነት ኩርፊያ ላይ ነው ያለው። ይሄ ልጅ በመጨረሻው የውል ዘመኑ ላይ ስለሆነ ዋጋው ትንሽ ይቀንስ ይሆናል እንጂ በሽያጭ የተወሰነ ገንዘብ ያስገኛል። በእኔ እምነት ሊቨርፑል ይሄ እድል አለው። ይሄ ሽያጭ ተደምሮ close to 200 ሚሊዮን አካባቢ ያስገኝለታል። አሁን የምንላቸው ተጫዋቾች ሲሸኙ 290 ደረሰ ለምትይው ለሊቨርፑል 290 ሲቀነስ 200 እኩል ይሆናል net spend ኡ 90 ሚሊዮን ነው የሚሆነው ማለት ነው። አርሰናል ይሄ option የለውም። Core ኡን አይነካም። አርሰናል core ኡን የመንካት ፈቃድም የለውም። ምክንያቱም የሊቨርፑልን አይነት ጥልቅ squad አልነበረውም። አሁን አርሰናል ያንን squad የበለጠ ጥልቅ ማድረግ፣ ያንን squad የበለጠ quality እንዲኖረው የማድረግ ስራ ነው የሚሰራው። ስለዚህ core ኡን ሊነካ አይችልም። Main ones ሊሸጥ አይችልም። አርሰናል ሸጠ ከተባለ አርሰናል generate ሊያደርግ የሚችለው በእኔ እምነት ያውም ከሆነና ከተሳካለት እስከ 70 ሚሊዮን አካባቢ generate ሊያደርግ ይችላል። ያውም ማርቲኔሊን እና ሊያንድሮ ትሮሳርድን አንድ ላይ በዛ በኩል ያሉትን፣ በግራ በኩል ያሉትን ኦፕሽኖች የሚያጠፋ ከሆነ። እነሱን አጥፍቶ ላምጣ ቢል ያው የሮድሪጎ ጉዳይ ላይ ትቼዋለሁ ብሏል። የኢዜን ነገር ነው ሊያሳካ የሚችለው። እሱም ያንን እነሱን ሸጦ የሚያወጣውን ገንዘብ ነው፣ የሚያገኘውን ገንዘብ ነው መልሶ የሚያወጣው። ምክንያቱም 68 እየተባለ ነው። እንደዚህ ነው ያለው የሊቨርፑል ጉዳይ። ሉዊስ ዲያዝን ግን በተመለከተ he's almost there ብዬ ነው ማምነው ባየር ሙኒክ።
አዎ፣ አይ የሊቨርፑል ጉዳይ በጣም የሚያስገርም ነው እውነት ለመናገር እንዴት ባለ መንገድ ተጫዋቾችን እየገዙ እንደሆነ፣ እንደገና ደግሞ ለዚህኛው ለሚመጣው የውድድር ዓመት ብቻ ታሳቢ ተደርጎ የሚገዛ እንዳልሆነ የሚያሳይ ይመስለኛል። እኔ ሳስበው ለሚቀጥለውም የውድድር ዓመት ማለቴ ከ2025/26 የውድድር ዓመት በኋላም በቃ ቡድኑ እንዴት ባለ መንገድ እየተገነባ እንደሆነ ለሚኖሩት ጨዋታዎች የሚያሳይ ነው። ግን እንደተባለው እነዚህን ተጫዋቾች በመሸጥ ያን ያክል ገንዘብ የሚያገኝ ከሆነ ከመግዛቱም በላይ በመሸጡ ሊቨርፑልን ማድነቅ የሚገባን ይመስለኛል። ምክንያቱም
አያገኝም ብለሽ ስጋት አለሽ?
ለዳርዊን ኑኔሽ ስንት ነው ያልከው? 60። እንደዛ ይወጣ ይገዛ ይሸጣል ብዬ አላስብም። በዛን ያክል
ጥሪያ ታዲያ ምን ችግር አለው?
እኔ 40፣ አዎ፣ አልሸረፈም፣ ደስ ይላል። እንደዚህ ምናምን ነው እንጂ 60 በጣም ብዙ ገንዘብ ይመስለኛል።
ሊቨርፑል ያለው ግን 60 ነው።
ሊቨርፑልማ ያለው፣ ሊቨርፑልማ ያው የራሱን ነው እያዋደደ ነው የሚሸጠው።
Actually ሉዊስ ዲያዝ ደግሞ 65 አሁን ባየር ሙኒክ ያቀረበውን ነው እንጂ የደመርነው ሊቨርፑል የጠራውን እኮ አልደመርንም። ሊቨርፑል የሚለው 86 ነው።
እኮ ሻጭ ክለቦች እንደዚህ ነው የሚሉት። መጨረሻ ላይ የሚሸጡበት ዋጋ ምን ያክል ነው የሚለው አንድ ነገር ነው። ሁለተኛ ደግሞ ተጫዋቾቹም ግፊት ያደርጋሉ ብዬ ነው የምገምተው እኔ። ምክንያቱም
አሁን አንቺ ኑኔዥን 40 ነው ያልሽው? አይ 40 አይሸጠውም፣ አይ አይመጣውም። ከዋናው ማናመጣውም እሱ።
ይሄ የኔ ግምት ነው።
አይ ጃሬል ኳንሳ 35 ተሸጦ ኑኔዥ እንዴት 40 እንላለን ብዬ
እኮ እኔ እንግዲህ ገዢ ክለብ ነው የሚወስነው። ሊቨርፑል የፈለገውን ይጠራል። እኔ ደግሞ ቢሸጥ ይህንን ያክል ባለ ገንዘብ ነው ክለቦች ሊገዙ የሚችሉት ብዬ የምገምተውን ነው። እና ግን እንደተባለው አሁን ዋና ላነሳ የፈለግኩት ነገር የገንዘቡን ጉዳይ በተመለከተ እንደተባለው የሚሸጥ ከሆነ በራሱ መንገድ ተሳክቶለት ወይም ትንሽ ሊቨርፑል ካወጣ ዋጋ በተወሰነ መንገድ በቀነሰ ሁኔታ ተጫዋቾቹን የሚሸጥ ከሆነ በጣም አሪፍ ነው ለሊቨርፑል። ከግዢም በላይ ተጫዋቾችን በመሸጥም ደግሞ የሚያገኘው ገቢና ሂሳቡን በማስተካከል ረገድ የሚኖረው አስተዋጽኦ በጣም ትልቅ ነው። አንድ እሱ ነው። ሁለተኛ ግን አሌክዛንደር አይዛክ መቶስ የሚል ደግሞ እኮ ጥያቄ እየተነሳ ነው። አሁን ምን ሊያደርግ በጣም አስፈላጊ ነው ወይ የሚሉ ጥያቄዎች ደግሞ
ለእኔ በጣም አስፈላጊ ነው። በእኔ አረዳድ፣ ምክንያቱም አሁን aged የሆኑ ተጫዋቾች አሉ፣ እጃቸው ላይ የነበሩትን የሚያጧቸው ኦፕሽኖች አሉ። ለእኔ የሰጠኝ ምስል ሊቨርፑል በአንድ በኩል እየሰራ ያለው front line ኑን ሙሉ በሙሉ የመቀየር በጊዜ ሂደት ዲየጎ ዦታን በሞት አጣ፣ ሉዊስ ዲያዝን በሽያጭ ያጣል፣ ዳርዊን ኑኔዥ ይወጣል። ስለዚህ እዛ ጋር ሳላህ ነው። ሳላህ aged ነው። ገብቶሻል። አሁን ያ አካባቢ ሙሉ በሙሉ እንግዲህ በፊት እነ ሳዲዮ ማኔ ምናምን እነ ፊርሚኒዮ ምናምን በነበሩበት ጊዜ የነበረው አለ። ከዛ በፊት እነ ስተሪጅ፣ ስተርሊንግ ምናምን ሱዋሬዝ የነበሩበት ጊዜ አለ። በኋላ የነ መሐመድ ሳላህ ዘመን መጣ። ከዛ በኋላ ደግሞ አሁን ሌላ ጠንካራ የፊት መስመር እነ መሐመድ ሳላህ አልጋ ወራሽ የሚሆኑበት ማን ነው አውራሽ የሚሆኑበት በቃ ምንም ጥያቄ የለውም። እድሜ ልክ መቼም በመሐመድ ሳላ ያሁን በሊቨርፑል ደረጃ የሚገኝ ክለብ መሐመድ ሳላህ ላይ count እያደረገ ይቀጥላል ብዬ አላምንም። ሊቨርፑል ለምንድን ነው ያመነታው ብለሽ ምን ጠይቂያ። መሐመድ ሳላህ በ2024/25 ያሳይ ለነበረው quality መለመን ነበረበት እንዴ? ሊቨርፑል ውል ለመስጠት እኮ ተለምነዋል። እኔ አይደለሁም የለመንኩት፣ አንቺ አይደለሽም ደጋፊው ምናምን እኮ አይደል። ራሱ መሐመድ ሳላህ እኮ ለምኗል። እንደ መበሳጨት አድርጎታል እኮ። በጣም ምርጥ performance ባደረገ ጨዋታ በኋላ በሚሰጠው ቃለ ምልልስ ላይ ጠየኳቸው ጠየኳቸው ምናምን እኮ ይል ነበረ፣ እናውራው ነበር ታስታውሽ ከሆነ። ለምንድን ነው ሊቨርፑል ይሄ አይነኬ ተጫዋቼ ነው እንዲህ ክልል የምታደርገው የለም ከአይን ከወሬ ከምን ከምን መሐመድ ሳላህ ያንን በሚያስብል አይነት ብቃት ላይ ሆኖ ሊቨርፑል ግን they were reluctant፣ ነገሮችን ማጤን ፈልገዋል። ከምናየው ጉብዝና ጋር የሚሄድ መዘናጋት ላይ አልነበረም የነበረው ሊቨርፑል ለመሐመድ ሳላ፣ aged ስለሆነ ነው። ያዋጣናል ነው የ2 ዓመት ኮንትራት ምናምን ምናምን መስጠቱ ያዋጣናል። እውነት ይህንን የ2024/25 performance ይዞ የልን ይሄዳል ወይ? ስለዚህ መሐመድ ሳላህ ባለበት አሁን አልጋ ወራሽ ሆነው የመጡት ልጆች ይህ እንትን ይሄዳል። አሁን አሌክሳንደር አይዛክ 25 ዓመቱ ነው። So the next main one ነው ማለት ነው ለሊቨርፑል የሚሆነው። እኔ ለ2025/26 ቻምፒዮንስ ሊግ፣ ለ2025/26 ፕሪሚየር ሊግ ወይም treble winner፣ quadruple winner ምናምን ለመሆን አይመስለኝም። የሚቀጥሉት ጊዜያቶች ላይ አብሮ መሄድ መቻል ያለበትን ነገር እየሰራ ነው ያለው እና this is the right time to act። በነገራችን ላይ ወደድንም ጠላንም አሌክሳንደር አይዛክ ምርጥ ምርጥ ከሚባሉ አጥቂዎች አንዱ ነው። ለሊቨርፑል ቢፈርም ለሊቨርፑል ትልቅ advantage ነው። ምክንያቱም he's proven በፕሪሚየር ሊጉ ላይ። ፕሪሚየር ሊጉ ላይ መጀመሪያ የውድድር ዓመት ከኒውካስል ጋራ፣ ሁለተኛ የውድድር ዓመት ከኒውካስል ዩናይትድ ጋራ፣ ሶስተኛ የውድድር ዓመት ከኒውካስል ዩናይትድ ጋራ እድገት ነው ያለ። ሊቨርፑል ቤት ሲገባ ደግሞ በሊቨርፑልና በኒውካስል መካከል ያለው ልዩነት clear ስለሆነ ያ ደግሞ የበለጠ እንዲፈካ ያደርገዋል። አንዱ ለሁጎ ኤኪቲኬ ዝውውር የሚነሳበት ነገር እኮ ሊቨርፑል በፕሪሚየር ሊጉ proven ላልሆነ ተጫዋች፣ እድሜውም እንደዚህ ለሆነ ልጅ ይህንን ያህል ገንዘብ ማውጣቱ ሊቨርፑል ስሜታዊ ነው ወይስ ምክንያታዊ ምናምን ተብሎ ትንታኔ የሚሰራው ፕሪሚየር ሊጉ ላይ መጥቶ ላይሳካለት ይችላል በሚል ስጋት ነው። ስለዚህ እነ መሐመድ ሳላህ ቦታቸውን እየለቀቁ መውጣታቸው ሊቨርፑል ይህንን ከማድረግ ውጭ አማራጭ የለውም። እንበልና አሌክሳንድር አይዛክን ቼልሲ ቢወስደው መሐመድ ሳላህ ከወጣ በኋላ አሌክሳንድር አይዛክን የማግኘት እድልሽ በጣም አነስተኛ ነው። የለም፣ በቃ ምንም የለም። ቼልሲ ደግሞ ወስዶ ነው የሚቆለፍብሽ። የሚቆለፍብሽ ስልሽ 8 ዓመት 9 ዓመት ነው የሚሰጥሽ ኮንትራት። አሁን ለማን እንዲህ ብለን አውርተን እናውቃለን? ኒኮላስ ጃክሰን እና ማንቸስተር ዩናይትድ እየተፈላለጉ ነው ኒኮላስ ጃክሰንን ለመውሰድ። ቼልሲ ግን የሚያጣድፈው ነገር የለም፣ ምክንያቱም በእሱና በተጫዋቹ መካከል የ8 ዓመት ቀሪ ኮንትራት አለ ምናምን ነው እኮ የምትይው። ለማን ነው የምትይው እንደዚህ?
ጭራሽ የዝውውር ነገር የሚነሳው ራሱ ኮንትራታቸው ሊጠናቀቅ አካባቢ ነው በአብዛኛው።
ምናምን ነው። አዎ፣ ክለቡ የሚጣደፍበት ምክንያት አለ። በነፃ ከማጣው 8 ዓመት ገና አለው እኮ ልጅ፣ ገብቶሻል ምልሽ እንደዛ አይነት ነገር ነው የሚሆነው። ስለዚህ አሁን ለምን አታገኘው? ሁላችንም የረሳነው የሚመስለኝ ነገር፣ እኔ አልረሳሁትም፣ ግን ቦታ ልንሰጠው የሚገባው ነገር ሊቨርፑል እኮ ሳምሪ ሶስት ምናምን የዝውውር መስኮት ላይ እኮ ምንም spend አላረገም። እንዲህ አጠራቅሞ ነው እኮ የለቀቀው። አሁን አጠራቅሞታል፣ በደንብ አድርጎ አጠራቅሞታል። ባለፈው ክረምት ቺዬዛን ነው የጨመረው። ምን ጨመረ? ምንም እኮ አልጨመረ። ጥር ላይ ምን አረገ? ምንም አላረገ። የየርገን ክሎፕ የመጨረሻ የውድድር ዓመት ሲጀምር ክረምት ላይ ምን አረገ? ምንም አላረገ። የነ ሶቦስላይ ምናምን ነው እኮ የመጨረሻው ዝውውር እኮ። በነዛ ጊዜያቶች ሁሉ አርሰናል ሲያወጣ ነበር፣ ሲቲ ሲያወጣ ነበረ፣ ማን ዩናይትድ ሲያወጣ ነበረ፣ ቼልሲ ሲያወጣ ነበረ። ሊቨርፑል ምንም አላደረገም። እንዴት ብለን ነው ለሊቨርፑል PSR የምንሰጋው? PSR እኮ ማለት cumulative ወይም በድምሩ የወጪና ገቢ አለመመጣጠን የሚታይበት ነው እንጂ በአንድ ዓመት ስንት አወጣ? ለምን ቢሊየን አይወጣም? መብቱ እኮ ነው። ቢሊየን ቢያወጣ ማንም የሚከለክለው የለም። ቢሊየን ማውጣቱ ሳይሆን ሂሳቡህን ስራው ነው። በድምር በተከታታይ ዓመታት የገቢ ወጪ ምጣኔ ምን ይመስላል ነው እንጂ የሚሰራው በአንድ ዓመት ስንት አወጣህ ብሎ የሚሰላ PSR የለም። ራሱ ቃሉ እንኳን አይነግረንም። Profit and sustainability rule ነው የሚለው እኮ። Profit make እያራክ ነው ወይ? በእግር ኳስ ሰበብ ገቢ እያገባህ ነው ወይ? ለእግር ኳስ ብለህ የምታወጣው ወጪ ከገቢ አንጻር ምጣኔው የተጠበቀ ነው ወይ? በጣም ጤናማ እኮ ያደረገው ሊቨርፑልን አላወጣም፣ ሌሎቹ ሲያወጡ እንደዛ ነው የሚሰማኝ እኔ። ሊቨርፑል ላይ ብቻ አረግ ነው ግን።
አዎ፣ ግን አብዛኞቹ
ዋንጫ ለበላ ማሽቃበጥ።
አይ፣ አብዛኞቹ ነገሮች ከዝውውር ጋር በተያያዘ የሚነካኩ ናቸዋ። የኑኔዝ አለ፣ የዲያዝ አለ፣ የአሌክሳንደር አይዛክ አለ። እንደገና ሊቨርፑል ደግሞ እንዴት ባለ መንገድ ነው እየገነባ ያለው ቡድኑን የሚለውም በጣም የሚያነጋግር ነገር ስለሆነ ነው ረዘም ያለ ጊዜ ወሰድነው። ግን ሌሎች ደግሞ የዝውውር ጉዳዮችንም ማንሳት እንችላለን እዚሁ ላይ አካተን። እዚሁ ላይ በጣም ትልቅ ዜና ሆኖ ያየሁት፣ ምናልባትም ሌሎች ሀሳቦችንም ማንሳት እንችላለን ብዬ የማስበው የሼሽኮ ጉዳይ ነው።
እሱን ለብቻው ብዬ ነው።
እኮ አሁን
ኒውካስል አይደለ? እሺ።
እኮ
ከዩናይትድ ጋር አሰፍተን እንድናነሳው ብዬ።
እሺ፣ እንችላለን።
ምን ትያለሽ?
ይመቸኛል።
ይመቸኛል። ደስ ይላል። እሺ፣ የሌላ ተጫዋች የአርሰናል ጉዳይ በተወሰነ ደረጃ ቢነሳ በጣም ደስ ይለኛል። የአርሰናልን ኢዜን የማስፈረም ነገር በተወሰነ ደረጃ ሙሉ በሙሉ ማለት ይቻላል ለእኔ አሁን የኢዜ ጉዳይ የዮኮሬሽን ጉዳይ ሊተካ ነው። ምክንያቱም የአርሰናል ደጋፊዎች ከዮኮሬሽ ዝውውር መጠናቀቅ በኋላ ወደ ኢዜ ፊታቸውን አዙረዋል። ትኩረታቸውን ኢዜ ላይ ምን አዲስ ነገር አለ ሆነዋል። ምክንያቱም back four ኡ በጣም አሪፍ ነው፣ በረኛ ላይ አሪፍ ነው፣ midfield ኡ በጣም አሪፍ ነው፣ ቀኝ መስመር በኩል አሪፍ ነው። ዮኬሬሽ እና የዮኮሬሽ ቁጥሮች በጣም የሚያጓጉ ናቸው። ግራ ሲሉ ነው ግራ የሚገባቸው። ማርቲኔሊ ደግሞ በቀደም አበሸቃቸው ከኤሲ ሚላን ጋር ሲጫወቱ፣ he was so poor። እንዴት ነው በዚህ በኩል አሁንም ጎዶሎ ነን ነው። ይህንን ደግሞ አርቴታን feel አድርጎታል ይመስለኛል። ስለዚህ የአርቴታን ስሜት የተጋሩ የአርሰናል ደጋፊዎች ይሄንኑ ነገር እያነሱ ነው ልልሽ ነው። ኢዜም ደግሞ እውነት ለመናገር ይፈልጋል ወደ አርሰናል መሄድ። ወደ አርሰናል መሄድ ስለሚፈልግ እኔ ይተጣጣሉ ብዬ አላስብም። ስጋት አለሽ ኢዜ ላይ?
ኢዜ ላይ ስጋት የለኝም፣ ግን እንደገና የአርሰናልን ጉዳይ በተመለከተ የተለያዩ ሀሳቦች ሲነሱ እንደገና በቃ ትልቅ ርዕሰ ጉዳይ የሚሆን የዝውውር ጉዳይ ሊሆን ይችላል የሚሉ አሁን አንተ ያነሳውን ነገር አይቻለሁ። እኔ ከገንዘቡም ጋር በተያያዘ ትንሽ ስጋት ያላቸው አሉ። 68 ተብሏል። ብዙ ገንዘብ ነው፣ አዎ፣ ብዙ ገንዘብ ነው ብለው አስተያየት የሚሰጡም ሰዎች አሉ።
እሱ ውል ማፍረሻ።
ከዛ በተጨማሪ ደግሞ የጋይኮሬሽ መምጣት ምናልባት ነገሮችን ሊያቀል ይችላል የሚል ነገር አለ። አሁን ቅድም ያነሳው የኤሲ ሚላን ጨዋታ ላይ ያው ብዙ ነገሮችን ያሳያል ብሎ ለመናገር ባይቻልም ግን የተወሰኑ ነገሮችን ደግሞ ያመላክታል አይደለ? የቅድመ ውድድር የጨዋታ ጊዜ ስለሆነ እና በዚህ ጨዋታ ላይ የወጡት ሪፖርቶች የሚያሳዩት አርሰናል ወደ 23 የሚደርስ የግብ ሙከራ ነበረው አድርጓል እና ከነዚህ ውስጥ ግን በ90 ደቂቃው 1-0 ብቻ ነው ያሸነፈው። አንድ ጎል ብቻ ነው ያገባው እና ባለፈው የውድድር ዓመት ትናንትናም ስናነሳው ነበረ፣ በብዛት የአርሰናል ጉድለት ተብለው ከሚጠቀሱ ነጥቦች መካከል አንደኛው በዚህ ጨዋታ ላይ ይህንን ያክል የጎል ሙከራ አድርጓል፣ ግን አንድ ጎል ብቻ ነው ያገባው ወይም ምንም ጎል አያገባም።
ያውም ሳካ ነው ያገባው ነው።
አዎ፣ ያ ባለፈውን አመት ነው ማነሳው። አያገባም፣ ምንም ጎል አላገባም ወይም አንድ ጎል ብቻ ነው ያገባው የሚል ነገር ነው ሲነሳ የነበረው። ስለዚህ አሁን service ኡ ካለ ጋይኮሬሽ ነገሮችን የሚያስተካክል የሚጨርስ ተጫዋች ይሆናል ተብሎ ስለሚታሰብ በብዙ መንገድ ችግሩ ይቀረፋል የሚል አስተያየትም አለ እና በማርቲኔሊ በኩልና በትሮሳርድ በኩል ያሉት ችግሮች ለተወሰነ ጊዜ እንግዲህ ምናልባት አርሰናል ሳይለቃቸው ቢቆይ እንኳን ይህንን ችግር በመቅረፍ ረገድ ግን ከፍተኛውን ኃላፊነት ጎል በማስቆጠር ረገድ ጋይኮሬሽ ስለሚኖር እዛ ላይ ትንሽ relief እናገኛለን የሚል አስተያየቶች አሉ። ግን እኔ እንዳየሁት ከሆነ በጣም በጣም ብዙ የአርሰናል ደጋፊዎች በማርቲኔሊ ቦታ ላይ ያለው ክፍተት እንዲደፈን ይፈልጋሉ። እዛ ላይ የሆነ ተጫዋች እንዲመጣ ይፈልጋሉ።
እሱ ጋር ምንድን ነው መሰለሽ፣ አሁን የማርቲኔሊ ቀኝ በኩል የሚሰጠውን፣ አሁን ለዮኮሬሽን ቢሆን ከቀኝ መስመር በኩል የሚሰጠውን service ያህል እነ ማርቲኔሊ እነ ሊያንድሮ ትሮሳርድ በግራ በኩል ያንኑ service provide ያደርጋሉ ወይ? ማርቲኔሊ ለምን አላገባም አይመስለኝም ጥያቄው። ለማግባት ምቹ ሁኔታዎችን በመፍጠር ረገድ የቀኝ መስመሩ የሚያደርገውን አስተዋጽኦ የግራ መስመሩ ማድረግ አለበት። Equally contribute ማድረግ አለበት። በግራም ጠንካራ ናቸው፣ በቀኝም ጠንካራ ናቸው መባል አለባቸው። በግራ በኩል ያለውን የማጥቃት እድል minimize ያደርግበታል አርሰናል ላይ። Moody ነው ልጁ፣ መጥፎ ተጫዋች ሆኖ አይመስለኝም። በነገራችን በጣም ተወዳጅ ነው፣ በአርሰናል ደጋፊዎች ይወዱታል። ግን ደግሞ የሆነ አንድ ዘጠኝ ጨዋታ ላይ boom ያደረግና የሚቀጥሉት 13 ጨዋታዎች ላይ ደግሞ ይህን ሰውዬ እንደው የምናርገው ምናምን የሚያስብልሽ ይሆናል። አሁን እኔ እንጃ፣ ትላንትና አንድ የተጋራ ነው ቪዲዮ ነበር አይደለም አርቴታ የሚያስተላልፈው መልእክት። እኔ እሱን መልእክት ብታሰሚልኝ ለደጋፊዎቹ እና እሱም ላይ ትንሽ ብናወራበት በጣም ደስ ይለኛል። እንዲህ የተነሳሳውን አርሰናል የሚጎትት ምንም ነገር excuse መደረግ የለበትም ብዬ ነው ማምነው። እኔ በቃ አሁን ነው ማድረግ ያለብን አለ እኮ እሱ። እኔ አይደለሁም፣ አርቴታ ነው የሚለው። በቃ አሁን let's make it happen፣ በቃ አሁን እናርገዋል። እናርገው እያለ ያለው ዋንጫውን እንብላው ነው። እናርገው እያለ ያለው በቻምፒዮንስ ሊግም፣ በኤፍኤ ካፕም፣ በካራባው ካፕም፣ በፕሪሚየር ሊግም ላይ የምንችለውን ነገር በሙሉ አድርገን የሆነ ነገር ማድረግ አለብን ነው። ስለዚህ ወደዚህ በጣም dream ወደ ተደረገበት፣ ደጋፊዎቹን ወደሚቀሰቅስበት መልእክት ስትሄጂ እኔ መልእክቱ የመቼም ይሁን የመቼ ግን የአርሰናል ደጋፊ ለሆነ እንኳን ለሆነ ላልሆነ የሚሆን የሚያነሳሳ ነገር ያለው ይመስለኛል። መልእክቱን እንስማውና ትንሽ አውርተን እንዝጋው ይህንን ጉዳይ።
እንችላለን ነው።
It's time to make it happen. It's our time. It's time to make it happen. I need you. I need the person next to you. I need that connection. I want you to play every single ball with us. Every pass, every tackle, every run, every decision. You need to live the energy of that stadium and the people next to you. I count on you. Let's make it happen.
ይሄ ነው ጊዜው፣ አሁን ነው ጊዜው ነው የሚለው እሱ በመልእክቱ ላይ።
አሁን ነው ጊዜው ይህንን የማድረጊያ፣ ይህንን የመከወኛ፣ ይህንን የመፈጸሚያ እና በእናንተ እተማመናለሁ። እያንዳንዱ ነገር ላይ እንዳላችሁበት ይሰማችኋል። Every tackle ላይ፣ every decision ላይ፣ every pass ላይ አላችሁበት። በቃ እስኪ እናንተ አጠገባችሁ ያለው ሰው እኛም የበኩላችንን እናድርግ እንዲሉ ይሄንን ጊዜ አናሳልፈው ነው የሚለው። 2025/26ን አድርጋችሁ ውሰዱት። በቃ አናሳልፈው። ይሄ 2025/26 አርሰናል የሆነ ትልቅ ውድድር ማሸነፍ አለበት። ይሄ ሁሉ ልፋት፣ ይሄ የውድድር ዓመቱ ከመጀመሩ በፊት በዝውውር ስኬቱ satisfied ሆኖ celebrate ማድረግ በዋንጫ የታጀበለት ነው አይደለም የበለጠ እንትን የሚሆነው። So let's make it happen በቃ አለ እና እተማመንባቸዋለሁ። ይሄ የማድረጊያ ጊዜ ነው፣ የመፈጸሚያ ጊዜ ነው። ባለፈው ስላልነው ነው እኮ ደስ ያለኝ የእሱ ንግግር። ይሄ የማድረጊያ ጊዜ ነው፣ እውነቱን ነው፣ የመፈጸሚያ ነው። ለሰበብ ጊዜ የለም፣ ለ excuse ምንም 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 ምን ጊዜ የለም። የሚበልጥሽ ካለ እሱን አምኖ መቀበል አይከብድም እኮ። አንዳንዴ ባለፈውም ስናነሳ ሀሳቡን ሊቨርፑል እንዴት ስሎ እየመጣ እንደሆነ ምናምን of course ብለናል ደግሞ አይደለም። የአርሰናል የዚህ ወቅት ብቸኛው ስጋቱ የሚሆነው ሌሎቹን በደንብ ተጠናክረዋል። ቻሌንጁ በ2024/25 ከነበረው በላይ ይሆናል ምናምን ነው አይደለም ላይ ነበረው፣ እንደዛ ነው።
እሺ፣ አንድ የመጨረሻ ጉዳይ ነው የሚጠበቀው በአርሰናል ቤት፣ አሁን ያነሳነው አዎ የግራው መስመር ላይ ነው። አብዛኞቹ ቅድም እንዳልከው ኢዜ ላይ ያተኮሩ ናቸው መረጃዎቹ።
የለም option አሁን።
ሮድሪጎ ያው ከዛ ውጭ መሆኑን አርሰናል አሳውቋል። ስለዚህ በዛ መንገድ ይሄኛው ዝውውር ይጠበቃል። ትናንትናም የማስኩዌራ ዝውውር ይፋ በሆነ መንገድ ያው ተገልጿል። የታወቀ ነገር ነው፣ ግን ይፋ የሆነ መረጃ ወጣው ትናንትና ነው። ስለዚህ
ቆየ እኮ።
ምኑ አፈትልኮ ከወጣ ብለህ ነው።
ከዛ በላይ ምን ትፈልጊያለሽ?
ልክ ማዱኬ እንደፈረመ ይመስለኛል። ከማዱኬ ጋራ ትንሽ ተምታቶባቸው መሰለኝ የሆነ፣ እውነቴን ነው።
ይልቅዬ ስለ ማዱኬ ዴክላን ራይስ ያለው ነገር የኔም feeling ነው። እኔ የአርሰናል ደጋፊዎችን ለማሳመን የለፋው ነው የሚመስለኝ። እኔ የማድዌኬ ዝውውር ዝም ብሎ ከዛ የመጣ ስሜት የተጋባባቸው ይመስለኛል። ማድዌኬን በደንብ analyze ለማድረግ ያለመፈለግም ነገር አለ። ሁለት ነገር ነው። አንደኛው ከቼልሲ ስለሆነ ግዢው ሁሌ የቼልሲ ቀላቢ ሆነን በቃ ማዱዌኬ ምንድን ነው፣ ማዱዌኬ በአርሰናል ቤት ምን ሚና ይኖረዋል፣ ምን ተጽዕኖ ይኖረዋል ምናምን የሚለውን ነገር analyze ከማድረግ እንደገና ከቼልሲ የሚለው ነገር ቦታ የያዘ ይመስለኛል። ከዛ እንደገና ደግሞ እዛ ፊርማ ሰበሰቡ፣ ይሄንን ልጅ አንፈልግም ምናምን ምናምን አሉ። ይጸጽታችኋል፣ እንደዚህ ያላችኋል። አሁን ዴክላን ራይስ እኔ እንደዛ ነው።
ትላንት ሲናገር ነበር። በጣም የሚገርም የውድድር ዓመት ነው የሚያሳልፈው። እኔ እንዳልከው ነው፣ የአርሰናል ደጋፊዎች priority ው ላይ መሰለኝ በወቅቱ ትልቅ ጥያቄ የነበራቸው፣ እኛ ክፍተት ያለብን ቦታ ሌላ፣ እናንተ የምታስፈርሙት ሌላ የሚለው ላይ ነው ትልቁ ክርክር የነበረው። ከቸልሲ መምጣቱ እንዳለ ሆኖ እና ሌሎችም ጉዳዮች እንዳሉ ሆነው እዛች ላይ ትልቅ ክፍተት ነበረች። አሁን
እኔ ያኔም ቢሆን ወቀሳው የቸኮለ ነው ብዬ ስናገር ዮኮሬሽን ተውኩት መቻለ ትዝ ይልሻል።
እኮ አስታውሳለሁ። መቻለ አዎ።
ዮኮሬሽን ፈረመ፣ ማድዌኬም የነሱ ሆነ። እመኚኝ በጣም ብዙ የአርሰናል ደጋፊ አሁን feel ማድረገው ነው የምነግርሽ። Feel ማድረገው ስልሽ እንደው ታይቶኛል በሚል ሳይሆን ልጁ ላይ የተሰሩትን analysis ኦች፣ የልጁን አጠቃላይ ነገሮች፣ ቪዲዮዎች ምናምን ሳያቸው ሰው እንዴት እዚህ ግዢ ላይ ይጮሃል ምናምን የሚል አይነት ስሜት ነው ያለ። ልጁን በመጥላት አስተያየት ለሰጡ ሰዎች፣ የ priority ጉዳይ ላነሱም እነሱም ቸኩለዋል። ግን ደግሞ ማድዌኬን as if የሆነ የማይረባ ተጫዋች ቡድናቸውን እንደተቀላቀለ የሚያስቡ ሰዎች ግን የተሳሳቱ ይመስለኛል።
እሱም ደግሞ ራሱን ለማሳየት በጣም ነው ቆርጦ የተነሳው። አይቼ ነበር አዎ፣ አይቼ ነበር ከአንድሪያ ቤርታ ጋራ ከሌሎች የአርሰናል ተጫዋቾች ጋራ ውይይት ሲያደርጉ ደስተኛ ነህ ወይ፣ እንዴት ነህ ምናምን ብለው ሲጠይቁት በጣም በጣም ደስተኛ ነኝ፣ ከተጫዋቾች ጋር አውርቻለሁ፣ ከቡካዮ ሳካ፣ ከራይስ፣ ከሌሎች ተጫዋቾችም ጋር ተነጋግሬያለሁ፣ በጣም ደስተኛ ነኝ ብሎ ሀሳቡን ሲገልጽ ነበርና እሱም ምን አይነት ተጫዋች እንደሆነ ለማሳየት በጣም ትልቅ ጥረት ያደርጋል ብዬ ገምታለሁ።
ይጸጽታችኋል ብሏል ዴክላን ራይስ። አንዳንዴ በመገፋት ውስጥ ያለው opportunity ይሄ ነው። ማንነትሽን ለማሳየት እድል ይሰጥሻል። እና ኖኒ ማዱዌኬ it's not bad sign፣ በጭራሽ በጭራሽ bad signing አይደለም። እኔ እንደዛ ነው የሚሰማኝ። ግን እንደው እንድታዩልኝ የምፈልገው ግን እሱ ኳስ ሲይዝ እንዲህ ነው የሚሄድብሽ፣ ፊት ለፊት ነው የሚመጣብሽ። ይሄ directness ኡ በጣም የሚያስደነግጥ ነው። ፍጥነቱ በጣም የሚያስደነግጥ ነው። የ dribbling quality በጣም የሚያስደነግጥ ነው። የእሱ መጥፎ ጎኑ end product ኡ ነው። ማዱዌኬ ይስታል።
ካልሆነ በስተቀር ሌላው ነገር ላይ ግራም ላይ ሊያጫወተው ይችላል። አትዘጊልኝም ይህን ፋይል?
ዋይ በቃ ይበቃል። ሌሎች የዝውውር ጉዳዮችን ደግሞ በከሰዓት ፕሮግራማችን ላይ እናቀርባለን። ስለዚህ እነዚህ ነጥቦች ነው ከአዳዲስ የዝውውር ጉዳዮች ጋር በተያያዘ ማንሳት የፈለግነው። እንመለሳለን አድማጮቻችን። ስንመለስ ደግሞ ቅድም ለመጠቆም የሞከርኩትን ጉዳይ ነው የምናነሳው፣ የማንቸስተር ዩናይትድን ጉዳይና የአጥቂ አማራጮቹ እንደዚሁም ደግሞ ምን አዳዲስ ነገሮች ከክለቡ ጋር በተያያዘ እየተሰሙ ነው የሚለውን እናወራበታለን። አድማጮቻችን እናመሰግናለን። መልካም ቀን ይሆንላችሁ። ኢትዮጵያ ለዘላለም ትኖር።